ሰላም ጤና ይስጥልኝ የሁሉ አዲስ ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን ለእናንተ እናካፍላችኋለን። በዛሬውም አዲሱን ዓመት ለመቀበል በሚደረገው የ2015 ጅማሬ ተስፋ ኮንሰርት ላይ ከተወዳጆቹ ድምፃውያን ዳዊት ጽጌ፣ አብዱኪያር፣ ታደለ ገመቹና ሀመልማል አባተ ጋር ስራውን ያቀርባል። ከዚህ በፊት ሁለት አልበሞችን ለአድናቂዎቹ አድርሷል። ዘፈኖቹ በሚሊዮን የሚቆጠሩ ተመልካችን አስገኝተውለታል። ልጅ ሚካኤል ወይም ፋፍ በቆይታችን ስለሱ እናውጋችኋለን። አብራችሁን ቆዩ። በ1970ዎቹ በኒውዮርክ ሲቲ ብሮንክስ ተብላ በምትጠራው አካባቢ በአፍሪካና በላቲን አሜሪካውያን ወይም ጥቁር አሜሪካኖች ተብለው በሚጠሩት የተጀመረ ተወዳጅ የሙዚቃ ስልት ነው። ሂፕሆፕ ወይም ራፕ የሙዚቃ ስልት። ሙዚቃው በስልተ ምቱና በመልእክቶቹ ባህልን በተሻለ ሁኔታ ለመግለጽ ይመቻል ይላሉ የራፕ አቀንቃኞች። በእኛ ሀገርም ይህ የራፕ ሙዚቃ ከሽለላና ከፉከራ ጋር መመሳሰል እንዳለው ይገለጻል። የጥቁር አሜሪካውያኑ ስልት ታዲያ አምሳለ ኢትዮጵያ አድርጎ በሀገራችን ስልት እንድናዳምጠው እንድንወደው አድርጎናል። ሚካኤል ታዬ ልጅ ማይክ በመድረክ ስሙ ፋፍ። ጃን ሜዳ ተወልዶ ያደገው ልጅ ሚካኤል የሙዚቃ ፍቅር ወልፍ የሆነችበት በከፍተኛ ትምህርት ተቋማት ይዘጋጁ በነበሩ የሙዚቃ ትርኢቶች ላይ ሲሳተፍ በነበረበት ወቅት ነው። በ1995 ዓ.ም በአዲስ አበባ ከተማ የተለያዩ ትምህርት ቤቶች በሚሰናዱ ፕሮግራሞች ላይ መድረክ በመምራትና የሂፕሆፕ ስልት ሙዚቃዎችን በመዝፈን የራፑን የሙዚቃ መንገድ ጀመረው። ከዚያ በኋላ ሙዚቃውን ከፍ ባለ ደረጃ ለመጀመር ልቡን አጠነከረ፣ ያሰበውን አሳካው። በ2008 ዓ.ም ዛሬ ይሁን ነገ የተሰኘውን አልበሙን ለሕዝብ አቀረበ። በሀገራችን የሂፕሆፕ ሙዚቃ ስልት እምብዛም በነበረበት ጊዜ አዲሱ የልጅ ሚካኤል የራፕ አልበም ግን ከልጅ እስከ አዋቂ አዳምጠው። ሙዚቃው ሲሰራም ይህን ታሳቢ አድርጎ እንደተሰራ ፋፍ ይናገራል። ከዚህ አልበም በኋላ ተቀባይነቱና ተወዳጅነቱ ተትረፈረፈ። የሂፕሆፕ ሙዚቃ ስልቱም በአገራችን ከጊዜ ወደ ጊዜ ተቀባይነቱ እየሰፋ መጥቶ በተለይም ደግሞ በወጣቶች ዘንድ እጅግ ተወዳጅ መሆን ችሏል። አልበሙ ከወጣ በኋላም በሀገራችንና በተለያዩ ውጭ ሀገር በሚገኙ ከተሞች በመዘዋወር ስራዎቹን በማቅረብ የአገሩን የሂፕሆፕ ስልት ያስተዋወቀ ሲሆን ከተለያዩ የውስጥና የውጭ ሀገር እንደ ኤኮንና የታንዛኒያው ሄርሞናይዝ ከመሳሰሉ ታላላቅ አርቲስቶች ጋር የሰራቸው የመድረክ ዜማዎች ደግሞ የልጅ ሚካኤልን የዝና ማማ ከፍ እንዲል አድርገውታል። በኮክ ስቱዲዮ በሚዘጋጀው የአፍሪካውያን ሙዚቀኞች በሚሰባሰቡበት ስራ ላይ ከሀገራችን ወጣት ድምፃውያን ጋር አብሮ በመሆን የሀገሩን ስራ አሳይቷል። እንዲሁም በታላቁና ብዙ ሕዝብ በተገኘበት የዋን አፍሪካ ኮንሰርት ላይም በመሳተፍ ኢትዮጵያን ወክሏል። ልጅ ሚካኤል በሂፕሆፕ የሙዚቃ ስልት በኢትዮጵያዊ ቃና ተደማጭ እንዲሆን እና በሀገራችን የተለመደ እንዲሆን ያበረከተው አስተዋጽኦ እጅግ የላቀ ነበር። ፋፍ መድረክ ላይ በወጣበት ጊዜ ታዳሚን የማነቃቃትና የማዝናናት ችሎታ ግሩም ነው። ልጅ ሚካኤል የመጀመሪያውንና 15 ዘፈኖች ያካተተ ዛሬ ይሁን ነገ አልበሙን ሲያወጣ የዘፈኖቹን ግጥሞች የጻፈው ራሱ ነበር። የሰራቸው ዘፈኖች ምርጥ ምርጥና ተጽዕኖ ፈጣሪ እንዲሆን ያደረጉት ስለሆኑ እወዳቸዋለሁ ይላል። የመጀመሪያ አልበሙን ከሰራ ከ5 ዓመት በኋላ ደግሞ አሁንም በድጋሜ 15 ሙዚቃዎችን ያካተተ ሁለተኛ አልበሙን ይዞ የመጣው ፋፍ አትገባም አሉኝ ሲል በሰየመው አልበሙ ላይ እሱና ዩኤል ብርሃኑ ግጥምና ዜማውን ሲሰሩት ዮናስ ነጋሽ ደግሞ ሙዚቃውን አቀናብሮታል። መጽሐፍ ማንበብ ለልጅ ሚካኤል ቀዳሚ የመዝናኛ ምርጫው ነው። የሙዚቃዎችን ግጥም እንድጽፍም ያገዘኝ በርካታ መጽሐፍትን ማንበቤ ነው ይላል። በእረፍት ጊዜውም ግጥም መጻፍን ያዘወትራል። ፋፍ ሌላው በተደጋጋሚ ከሚያዘወትራቸው ነገሮች መካከል አንዱ ስፖርት ነው። ከወዳጆቼ ጋር የማሳልፈው የእረፍት ጊዜያት ደግሞ ለእኔ ልዩ ናቸው ይላል። ያልተፋለሰና ትክክለኛ ታሪክ ጠንቅቀው ከሚያውቁ ሰዎች ጋርም መዋል እወዳለሁ። ይህም በታሪክ አረዳድ ላይ መልካም ጥቅም አለው። ከስራ ውጭ ስሆን ባገኘሁት አጋጣሚ አካባቢያችን ላይ ካሉ ታላላቅ ሰዎች ጋር በመሄድ ያልገባኝን እጠይቃለሁ ይላል። ፋፍ የኔ ትልቁ ደካማ ጎኔ ንቅሳት ነው። ንቅሳት መውደዴ ለራሴ ቢያስደስተኝም ግን ብዙ ጊዜ እሳቀቅበታለሁ። ምክንያቱም እኔን የሚወዱኝና ሊያዩኝ የሚችሉ ገና ህጻናት ሊኖሩ ይችላሉ። ይህ ደግሞ ለነሱ ጥሩ ላይሆን ይችላል። ከህጻናት ለመደበቅ ሁልጊዜ ነው ጥረት የማደርገው። ብዙ ጊዜም ንቅሳቴን ለማቆም ሞክሬ አልቻልኩም። እኔን የሚያዩ ግን እንደኔ ባያደርጉ እመክራለሁ ይላል። ልጅ ሚካኤልና የኢትዮጵያ የራፕ ሙዚቃ ሲነሳ ራፕን በኢትዮጵያ ለማስተዋወቅ ማን ይነሳል የሚሉ የሁልጊዜ መከራከሪያዎች ይመጣሉ። ይህ ክርክር ሲነሳ ደግሞ አብሮ የቴዲዮ ስም ይነሳል። ታዲያ ልጅ ሚካኤልም ሆነ ቴዲዮ በግልጽ እኔ ነኝ እኔ ነኝ አይበሉ እንጂ የሁለታቸውም ደጋፊዎች ከዘፈኖቻቸው እያነሱ ይህ ለዚህ መልስ ነው የተዘፈነው፣ ይሄኛው ደግሞ እንዲህ ማለቱ ነው እያሉ በሁለቱም ስለሚዘፈኑት ግጥሞች ያወራሉ። ታዲያ ፋፍ ፋፍ ስለዚህ ሲጠየቅ እኔ የማምነው ከኛ ጊዜ ጀምሮ ሳይሆን ቀደም ብሎ በነሳምቮድና ሌሎች የተጀመረ እንደሆነ ነው። እኔም ስራዬን ከመስራቴና ከማውጣቴ በፊት ሳምቮድን እያየሁ ነው የተለማመድኩት ይላል። አንዳንዶች ደግሞ የሁለቱን በተደጋጋሚ በዚህ እኔ ነኝ ጀማሪ በሚለው ርዕስ ላይ መቆየት በራሱ የሙዚቃው ባህሪ ነው፣ ራፕ ፉክክር የሚታይበት፣ ሁለት ጎራ የሚለይበት ባህሪ ያለው የሚሉም አሉ። ልጅ ሚካኤል ከሙዚቀኞች የባህሩ ቃኜ አድናቂ ነኝ፣ ዘፋኙ ለእኔ ታሪክ ነው ይላል። በቀለ አረጋም ባህሩ ቃኝን ስለሚመስለኝ እወደዋለሁ በማለት ስለሱ የሙዚቃ ስሜት የሚቀርብለት ድምፃዊ እንደሆነ ይናገራል። ፋፍ በዘፈኖቹ ላይ በተደጋጋሚ የባህሩ ቃኝን ስም ጠቅሷል። ከበቀለ አረጋ ጋር ደግሞ አዲስ አበባ የተሰኘውን ከአዲሱ አትገባም አሉኝ አልበም መካከል የሆነውን ሙዚቃ አብሮ ተጫውቷል። ይህ ሙዚቃ 5 ደቂቃ ከ6 ሰከንድ ርዝመት ያለው ሲሆን በራሱ በፋፍ ዩቲዩብ ቻናል የተለቀቀ ነው። ከ3 ሚሊዮን በላይ ተመልካቾችን ደግሞ አግኝቷል። ውድ ቤተሰቦቻችን፣ ስለ ሚካኤል ታዬ ልጅ ሚካኤል ወይም ፋፍ በጥቂቱ ይህን አልናችሁ። ዩቲዩብ ቻናላችን like፣ subscribe፣ share ማድረግ እንዳይረሳ። በቆይታችን አብራችሁን ስለነበራችሁ ደግሞ ከልብ እናመሰግናለን።